ሰላም ጤና ይስጥልን። ውድና ተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ መረጃችን የሚሆነው በሀገር ውስጥና በውጪ በተለያዩ ዓለም ሀገራት እየኖራችሁ ነገር ግን በኢትዮጵያ በመዲናችን አዲስ አበባ የቤት ባለቤት ለመሆን ህልሙ ያላችሁ፣ ባላችሁ አቅም የተወሰነ percent በመክፈል የምትፈልጉትን አይነት የመኖሪያ ቤት ወይም የንግድ ሱቅ የራሳችሁ በማድረግ ቀሪውን ክፍያ ቀስ ብላችሁ በተሰጣችሁ የክፍያ ጊዜ የምታጠናቅቁበት የጊፍት ሪል ስቴት የመንደር 4 የቤት ሽያጭ መረጃን የሚያቀብላችሁ ይሆናል። ይህንንም መረጃ የሚሰጠን እንግዳ ጋብዣለሁ። እንግዳዬ የጊፍት ሪል ስቴት የሽያጭ ባለሙያ ሲሆን ከዛሬ 5 ወር በፊት የመንደር 3 የጊፍት ሪል ስቴት የግንባታ ሂደትና የሽያጭ ሁኔታን መረጃ ሰጥቶን ነበር። አሁን ደግሞ በመንደር 4 እየተገነቡ ያሉትን ቤቶች አጠር ያለ መረጃ ይሰጠናል። ቆይታችሁን ከኛ ጋር በማድረግ መረጃውን እንድትከታተሉ እየጋበዝኩኝ ቪዲዮን like እና share እንድታደርጉ እጠይቃችኋለሁ። ቀጥታ ወደ እንግዳችን ወስዳችኋለሁ። ሰላም ወንድሜ።
ሰላም፣ እንዴት ነህ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ከዛሬ 4 ወር ወይም 5 ወር በፊት ተገናኝተን ነበረ። ከጊፍት ሪል ስቴት አንድ መረጃ ወደ ተመልካቾቻችን አድርሰን ነበረ። እንዴት ነው አለቀ? የጊፍት ሪል ስቴት ያን የነበረው site ሽያጭ አለቀ?
አዎ፣ almost ሙሉ ለሙሉ site ኣችንን አሁን ጨርሰናል በሚባል ደረጃ ጨርሰናል። አሁን ደግሞ መንደር 3 ሙሉ ለሙሉ ጨርሰን የተወሰኑ ሱቆች ናቸው የሚቀሩት፣ በጣም ትንሽ ናቸው። አሁንም ለሚፈልጉ ሰዎች ሱቅ አለን፣ ክፍት ነው። ከዛ በተጨማሪ ግን አሁን እሱ ሙሉ ለሙሉ የቤት ሽያጭ ጨርሰን አሁን ወደ መንደር 4 ወይም ሲኤምሲ አካባቢ አዲስ site ይዘን ልንወጣ ነው። ስለዚህ ደንበኞቻችን እዛ አካባቢ ለሚፈልጉ ሰዎች ደውለውልን ከአሁኑ ቢመዘገቡ እኛ ልክ እንደወጣ inform እናደርጋቸዋለን ማለት ነው፣ ለደንበኞቻችን አዲስ ለሚወጣው site ማለት ነው።
መልካም። አሁን እየወጣ ያለው አዲሱ site ከዚህ በፊት ከሰጠነው መረጃ የተለየ ነገር አለው?
ብዙም የተለየ ነገር የለውም። ያው አዲስ site ነው ይዘን የምንወጣው፣ እንደ በፊቱ ነው የሚሆነው። ከ10 እስከ 20% ባለው አማካይ ባለው ውስጥ ነው የሚሆነው ማለት ነው። የክፍያ system ኡ የሚሆነው አዲስ የሚጀመሩ ናቸው። ልክ እንደ በፊቱ ትንሽ ብር ኖሯቸው ግን ቤት መግዛት ለሚፈልጉ ሰዎች ከትንሽ ብር ጀምሮ ቀስ እያሉ በ2 ዓመት ተኩል የሚከፍሉ ነው የሚሆነው ማለት ነው እንደ በፊቱ።
ብዙ ኢትዮጵያውያን የተወሰነ ሳንቲም ኖራቸውና ቤት መግዛት ይፈልጋሉ። ነገር ግን አቅሙ አይሞላላቸውም። አሁን ጊፍት ሪል ስቴት ያመቻቸው የክፍያ ዘዴዎች ቀስ በቀስ እየከፈሉ የቤት ባለቤት የሚሆኑበት ሂደት ነውና በክፍያ መንገዳችሁ ላይ ትንሽ የምታብራራልን ነገር ካለ?
አዎ፣ ማለት ልክ እንደ በፊቱ ነው የሚሆነው። ከ10 እስከ 20% ባለው ይከፍሉና ደንበኞች ከዛ በኋላ ያለውን ቀስ ብለው ደግሞ እንደ በፊት ባለው system ነው የሚከፍሉት። ምክንያቱም የሚጀመር ቤት ነው የምንሸጥላቸው። ለሱ ማሳያችን ደግሞ መንደር 3 ላይ የሰራናቸው ቤቶችም አሉ፣ almost ያስረከብናቸውም አሉ። ስለዚህ እነዛም በማየት አሁን ደግሞ የጀመርናቸውም አሉ። ስለዚህ እነሱን በማየት እንደ በፊቱ አይነት ክፍያ system ነው የሚኖረው ማለት ነው።
ለምሳሌ በውጭ የሚኖሩ ኢትዮጵያውያን እዚህ መምጣት የማይችሉ በምን አይነት መንገድ ነው እናንተን contact አድርገው ቤት ባለቤት መሆን የሚችሉት?
አዎ፣ መጀመሪያ እኛን contact ያደርጉናል። ያለውን መረጃ በደንብ እናካፍላቸዋለን። ያው ከዚህ በፊት እንደምናደርገው መረጃውን ካካፈልናቸው በኋላ ምንድን ነው የምናደርገው? ልክ እዚህ ያለ ተወካይ ይኖራቸዋል ወይም ደግሞ ዘመድ ይኖራቸዋል። በተወካያቸው በኩል ቤት እንዲገዙ ነው የምናደርገው። ውል የሚሰራው በሰውየው በገዛው ሰው ስም ነው። ደረሰኝ የሚቆረጠው በገዛ ሰው ስም ነው የሚሆነው። ስለዚህ ምንድነው ተወካዩ ምንድነው የሚያደርግለት? ያለውን ነባራዊ ሁኔታ አይቶ እንዲነግረውና ትክክል ነው ትክክል አይደለም፣ ያለው ግንባታ ደረጃቸው አሪፍ ነው አሪፍ አይደለም የሚለውን አይቶ ለዘመዱ ይነግረዋል። ከዛ በኋላ ዘመዱ ደግሞ ወደሚቀጥለው step እንሄዳለን ማለት ነው የሚሆነው።
ስለዚህ የትኛውም ቦታ ቢሆኑ፣ ኢትዮጵያም ቢሆኑ ውጭ ሀገርም ቢሆኑ በቀላሉ የእናንተን ቤት ማግኘት ይችላሉ ማለት ነው።
ይቻላል። በቀላሉ የእኛን ቤት ማግኘት ይችላሉ። ከኢትዮጵያ ውጭ የሚኖሩት፣ ኢትዮጵያ ውስጥ የሚኖሩ ሰዎች እኛን contact በማድረግ ያለውን በጣም detail መረጃ በመስጠት የሚቀጥለውን step ማድረግ እንችላለን። ስለዚህ ያው በመመዝገብ የሲኤምሲ site ኡን የሚፈልግ ሰው መመዝገብ ይችላል ማለት ነው ደውሎ።
ምናልባት ወደዚህ ወደ ጊፍት ሪል ስቴት መምጣት ለሚፈልጉ፣ ከዚህ ከገበያ ቻናል መረጃውን አይቶ መደወል ለሚፈልጉ በምን አድራሻ ያገኟቸዋል?
ያው ከታች የምናስቀምጥላቸው ስልክ ቁጥር ይኖራል። በየትኛውም አማራጭ ሰለሞን ብለው 22 ያለው ቢሮአችን ቢመጡ ለእኔ ደውሎልኝ መቀበል ይችላለሁ ማለት ነው። ወርጄ እቀበላቸዋለሁ። ቢሮአችን 22 አካባቢ ነው የሚገኘው። ወርጄ እቀበላቸዋለሁ ማለት ነው ቢደውሉልኝ ታች በምናስቀምጠው ስልክ ማለት ነው።
መልካም፣ እንግዲህ ስለሰጠን መረጃ እናመሰግናለን። ምናልባት የምታስተላልፈው መልዕክት ካለ አንድ እድል ልስጥ።
ያው ማስተላልፈው የለም። ያው ደንበኞቻችን ከዚህ በፊት ሰርተን ያስረከብናቸውንም አሉ መንደር 1ና 2 ላይ። መንደር 3ን ደግሞ ሽያጭ ጨርሰናል ሙሉ ለሙሉ። ስለዚህ መንደር 4 ደግሞ ሲኤምሲ አካባቢ ይዘን ልንመጣ ነው። በጣም አሪፍ site ነው የሚሆነው። ከፀሐይ ሪል ስቴት አጠገብ ነው የሚገኘው። በጣም ቆንጆ site ነው የሚሆነው። ስለዚህ ደውሉልን፣ ደውሉልንና ተመዝገቡ። ያለውን መረጃ ደግሞ detail እኛ እንሰጣቸዋለን እላለሁ። በጣም እናመሰግናለን።
እሺ፣ እናመሰግናለን። ክቡራን ተመልካቾቻችን መረጃውን እንደተከታተላችሁት ነበረ። ከዚህ የተሻለ መረጃ የምትፈልጉ ካላችሁ በአካል ቢሮአቸው ድረስ ሄዳችሁ ማነጋገር፣ መረጃ መጠየቅ ትችላላችሁ። በአካል መገኘት የማትችሉ ደግሞ እዚሁ screen ላይ በምናስቀምጠው ስልክ ቁጥር እየደወላችሁ የምትፈልጉትን አገልግሎት ማግኘት ትችላላችሁ። ጊዜያችሁን ሰጥታችሁን ከኛ ጋር ስለነበራችሁ እያመሰገንን ይህ ቪዲዮ ለሌሎችም ኢትዮጵያውያን መረጃውን ለሚፈልጉት እንዲደርስ like፣ share እንድታደርጉልን ስል በትህትና ጠይቃችኋለሁ። በቀጣይ በሌላ መረጃና ርዕሰ ጉዳይ እስከምንገናኝ ቸር እንሰንብት። መልካም ቆይታ።
እኔ አባቴን በጣም እወደዋለሁ። እስከ ዘላለም እንዲኖርልኝ እፈልጋለሁ። ግን ደግሞ እኔ እንዲሞትብኝ አልፈልግም። እሷ ቤተ ክርስቲያን የሰንበት ተማሪ ናት። አሁን ግን አባቴ በጣም ደህና ነው።
እንደምንም ብለህ ተከራይተህ ውጣ ብለውኝ ተከራይቼ ይኸው እዚህ አድርሰውኛል። እግዚአብሔር ይመስገነው። ልጆቼም ትምህርትም አቋርጠውብኝ ነበር።
እኔ ዶክተር ነው መሆን የምፈልገው።
ለምን?
አባቴን እና እንደዚህ ለመታከም የማይችሉትን እኔ በራሴ ማከም እፈልጋለሁ።
እግዚአብሔር ይመስገን። አሁንም ቢሆን እድሜ ለኢትዮጵያ ሕዝብ እና የቤት ኪራይ ቀለብ ነው የኔ አሁን ትልቁ ጉዳይ።
ያው እንቁላል፣ ዘይት፣ ሽንኩርትና ዶሮ ይዞ መጥቷል። 1000 ብር ይኸው ይዤ መጥቻለሁ።
እኔ ያየሁትን ስቃይ ልጆቼም እንዳያዩ።
ጉልበትም ያልቃል፣ ገንዘብም ያልቃል። የማያልቀው ነገር ግን በሰማይ የሚቀመጥ የነፍስ ዋጋ ነው።
በጣም የሚያሳዝነኝ ነገር የአባቴ ብቸኝነት፣ እናም ደግሞ ከልጅነት እስከ እውቀቱ ድረስ ምንም ባለማግኘቱ ሁሌም በጭንቀት በሀሳብ፣ አንዳንዴም እኮ ምግብ ፍርፋሪ እንኳን ሲጠይቅ ሲሰድቡ እያለቀሰ ይመጣል። እኔ ደግሞ ምንድን ነው ምን ሆንክ ስለው እሱ
ስምሽ ማን ነው?
ገነት ታምራት።
ትማሪያለሽ?
አክስቴ ጋር እማር ነበር። እህቴና አባቴ በጣም ይናፍቁኛል። ከዛ ሲናፍቁኝ ሲናፍቁኝ እዛም ደግሞ ጥሩ አይደሉም፣ ይጣላሉ፣ ምን ይላሉ። እኔ ደግሞ ያንን እፈራለሁ። እኔ አባቴን በጣም እወደዋለሁ። እስከ ዘላለም እንዲኖርልኝ እፈልጋለሁ። በጣም ከምል በላይ ከምገልጸው በላይ በጣም እወደዋለሁ። በጣም ግን እሱ ምንም እንዲሆንብኝ አልፈልግም። እንደዚህ አሁን አመመኝ እያለ ነው። አሁንም ግን እየደከመ ነው። ግን ደግሞ እኔ እንዲሞትብኝ አልፈልግም። ምንም እንዲሆን አሁን ታሞ ነበር፣ ግን አሁን ተሽሎታል። አሁን ቀና ብሏል። በጣም በጣም ነው የምወደው አባቴ። አመሰግናለሁ።